በሀገር አቀፍ ደረጃ እየተካሄደ ያለውን ሁሉን ዘርፍ ማዕከል ያደረገ የማሻሻያ እንቅስቃሴዎች መካከል የኢኮኖሚ እንዲሁም የማህበራዊ ልማት በቀዳሚነት የሚነሱት ናቸው። የሰው ሀብት ስራና ስርዓት ደግሞ ለእነዚህ ጅምር ስራዎች ስኬት በመሰረታዊነት ይጠቀሳሉ። ይህንን እውን በማድረግ ረገድም ኢትዮጵያ ከበርካታ ሀገራት ጋር የክህሎትና የልምድ ልውውጥ እያደረገች ትገኛለች። ከእነዚህ መካከል ደግሞ እየተሳተፈችበት የሚገኘው በቻይና የሚካሄደው የዓለም የሙያና የቴክኒክ ትምህርት ጉባኤ ነው።
የሰው ሀብት ልማት ስራ ትልቁ እና ዋነኛው ሀብት ወይም የአቅሞች ሁሉ አቅም ስለሆነ ይህንን የሰው ሀብት ልማት ሳናለማ ስለ ኢኮኖሚ ሪፎርም ማሰብ የሚቻል ስላይደለ መንግስት ይሄንን ስለተገነዘበ ዘርፉን ለማዘመን በርከት ያሉ አዳዲስ የሪፎርም አጀንዳዎችን ቀርጾ እየተንቀሳቀሰ ይገኛል። የትምህርትና ስልጠና ስርዓቱን በአጠቃላይ ስለ ሰው ሀብት ልማት ስራ ስናነሳ የትምህርትና ስልጠና ስርዓቱን ከመከለስ ጀምሮ ጊዜው የደረሰበትን ደረጃ ጊዜውን የዋጀ አዳዲስ የትምህርትና ስልጠና ፖሊሲ ቀይሶ እጁ የተፍታታ አእምሮንና ልቦናውን ያገናኘ ህብረተሰብ መገንባት ለሁለንተናዊ ዘላቂ ልማት ያለውን ፋይዳ በመረዳት ሰፋፊ ስራዎች እየተሰሩ ነው ያሉት።
ኢትዮጵያ ለመገንባት የምታልመውን በእውቀትና በፈጠራ የታገዘ ኢኮኖሚ መሰረት በማድረግ የክህሎትና የትምህርት ልማት ስራዎች እየተሳለጠ እንደሚገኝ ያነሱት ሚኒስትሯ ስራዎቹ እንደ ሀገር ብቻ ሳይሆን ዓለም አቀፍ ትብብር የሚጠይቅ እንደሆነም ነው የገለጹት።
ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ መጠን ለኢትዮጵያና ለኢትዮጵያውያን ብቻ ሳይሆን እድገታችን እጣ ፈንታችን ከጎረቤት ሀገሮቻችን ጋር በጥብቅ የተሳሰረ ነውና የኢትዮጵያን ቋሚ ፖሊሲ መሰረት ያደረገው አብሮ የመልማትና የማደግ ፍላጎትንም ታሳቢ ያደረገ ለዓለም አቀፍ ማህበረሰብ እንደዚሁም ለአህጉርና ቀጣናዊ ልማቶች በተለይ በክህሎት ዘርፉ ለሚኖረን ትብብር ለአጋርና አጋዥ አካላት እንዲሁ ጥሪ ለማስተላለፍ ጥረት አድርገናልና እነዚህ አይነት መድረኮች ትስስር፣ ትብብር የሚፈጠርባቸው መድረኮች ስለሆኑ ትልቅ ትርጉም አላቸው።
ሀገሪቱ በተለያዩ መስኮች የሰለጠነ በዓለም ላይ ተወዳዳሪ የሰው ኃይል እንዲኖር ለማስቻል በማቀድ እየሰራች ትገኛለች። እነዚህ ስራዎች አሁን ላይ የሚስተዋለውን የስራ አጥ ቁጥርን ከመቀነስ አኳያ የራሳቸው ድርሻ አላቸው። በተጨማሪም ዜጎች ስራ ፈጣሪ እንዲሆኑ ለማድረግ የኢንተርፕርነርሺፕና የኢኖቬሽን ልማት ፕሮግራሞች ተቀርጸው ተግባራዊ እየተደረጉ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል የሚያነሱት።
ላለፉት ዓመታትም በ3 ተከታታይ ዓመታት 9.8 ሚሊዮን ለሚሆኑ ዜጎች ጥራት ያለው ወይም ቋሚ የሚባል የስራ እድል መፍጠር ችለናል። በበጀት ዓመቱም ትልቅ ግብ ነው ያስቀመጥነው፣ 4.9 ሚሊዮን ለሚሆኑ ዜጎች በሀገር ውስጥ የስራ እድል እንፈጥራለን የሚል ነው። ይሄ በአንድ በኩል የግል በዋናነትም በነገራችን ላይ ስራ ፈጠራ በግል ዘርፉ አማካይነት የሚካሄድ ነው። ከመንግስት የሚጠበቀው ምቹ ስነ ምህዳር እንዲኖር ማድረግ ነው፣ ማመቻቸት ነው። በእኛ ሀገር ተጨባጭ ሁኔታ የግል ዘርፉ የመሸከም አቅም በሚፈለገው ደረጃ አይደለም ያለውና ይሄንን ለማቃለል በግል ስራ ፈጥረው የሚንቀሳቀሱ ዜጎች ላይ ትኩረት ያደረገ ስራ ነው እየሰራን ያለ ነው። ለዚህ እነዚህ ዜጎች የማሰልጠን፣ የማብቃት፣ መንግስታዊ ድጋፎችና አገልግሎቶችን የማቅረብ ስራ ላይ ትኩረት አድርገን ነው እየሰራን ያለ ነው።
በዓለም አቀፍ ገበያው ላይ የሰለጠነና በከፊል የሰለጠነ የሰው ኃይል ያለውን ፍላጎት ለማሟላት ኢትዮጵያ አበክራ እየሰራች መሆኑን ተገልጿል። ባለሙያዎች ወደ ውጭ ሀገር ለመላክ የሚደረገው ጥረት ሕጋዊ ስርዓትን በማስያዝ እየተተገበረ መሆኑንም ነው ሚኒስትሯ ያስታወቁት።
በመሰረታዊነት ዜጎች በሀገር ውስጥ የስራ እድል እንዲያገኙ፣ ውሳኔያቸው ደግሞ ከሀገር ወጥቶ ባሉ እድሎች መጠቀም ሲሆን ደግሞ በህጋዊ መልኩ እንዲሄዱ ለማድረግ የሚያስችል በቴክኖሎጂ የታገዘ ስርዓት ዘርግተን ተግባራዊ እያደረግን ያለ ነው። ይሄ በቴክኖሎጂ የታገዘው የኢትዮጵያ ገበያ መረጃ ስርዓት በሀገር ውስጥም ለሚፈጠር የስራ እድል፣ በውጭ ሀገርም ለሚፈጠር የስራ እድል ትልቅ አገልግሎት እየሰጠ ነው ያለው። ዜጎችን ከመመዝገብ፣ ከማብቃት፣ digitally train ከማድረግ ጀምሮ ኢንተርፕራይዞችን የማልማት ስራ በስፋት እየተሰራ ነው ያለው። የገበያ ስርዓት አብሮት አለ። ይሄው ስርዓት ዜጎች ጥራት ያለው ስራ እንዲያገኙ፣ ፍላጎቱና አቅርቦቱ የተጣጣመ እንዲሆን፣ የሚወጡ ፖሊሲዎች በዚህ መረጃ ላይ የተመሰረቱ እንዲሆኑ በማድረግ ረገድ ሰፊ እድል የሚፈጥር ስለሆነ በዛ ደረጃ ስራ እየተሰራ ነው ያለው። እንደዚህ አይነቱ ትስስር ወደፊትም የሰለጠነ የሰው ኃይል ወደ ሀገራት በመላክ ረገድ ለምናደርገው ጥረትና ርብርብ የራሱ የሆነ ምቹ ሁኔታ ይፈጥራል ተብሎ ይታሰባል።